ፊልሙ በሀዘን ስሜት ውስጥ የሚገኘውን ራይሊ የተባለን ሰው እያሳየን ይጀምራል። ከሰዓታት በፊትም ጠጥቶ ሲያሽከረክር በተፈጠረ የመኪና አደጋ ምክንያት ደንግጦም ተቀምጧል። በፈጠረውም አደጋ ምክንያት ትንሽ ልጅ ልትሞት ትችላለች። ፍርድ ቤትም ከቀረበ በኋላ የዓመታት እስርና በመቶ ሺዎች የሚቆጠር ገንዘብንም ለተጎጂዋ ቤተሰብም እንዲሰጥ ይደረጋል። ለዓመታት የሰራውና የቆጠበው ገንዘብም በዚህ መልኩም ይጠፋል። ጠጥቶ መንዳቱም ችግር ውስጥም ይከተዋል። የትንሿ ልጅ ህይወትን በማጥፋቱና ራሱ የሚያቅድ የነበረው የወደፊት ህይወቱንም በራሱ እጅ ማበላሸቱን ተከትሎም ትልቅ ጸጸት ውስጥም ይገባል። በእስር ቤት ውስጥም ከዚያ ጊዜ ጀምሮ ጥሩ እንቅልፍን ተኝቶ አያውቅም። በተኛበት ጊዜ ሁሉ ያቺ ሰውነቷ በመስታወት የተወጋጋውና በመኪናው አደጋ ምክንያትም የቆሰለችዋን ልጅ ይመለከታት ነበር። ከቀን ወደ ቀንም የእሱ የቅዠት ምንጭነቷ እየቀጠለ ይመጣል። ከ4 ዓመት በኋላም ራይሊ በአመክሮና ቃል በመግባት ከእስር ቤት እንዲፈታ ይደረጋል። የሚሄድበት ሌላ ቦታ ስላልነበረውም ወደ ድሮ ቤቱ ያመራል። ይህም አንድ ከከተማ የራቀ ደሴት ሲሆን በውስጧ ይኖሩ የነበሩ ሰዎችም ቁጥር 127 ብቻ ነበረ። እናቱም የልጇን መፈታት ከሰማች በኋላ በዛ ትደሰታለች። እሱም ከመጣም ቤተሰቡ ከዚህ በኋላ አራት መሆናቸውም የሚያስደስታትም ነበረ። ልክ በዛን ሰዓት ላይ የራይሊ ወንድም የሆነው ዋረን ለእናቱ ከጓደኞቹ ጋር ሊዝናና እንደሚወጣ ይነግራታል። ተቀጣጥሮ የነበሩትም ጀልባዎቹ በሚቆሙበት ቦታ ላይ ነበረ። እዛም ለእነሱ ሲጋራ የሚሸጥላቸውም ልጅ እየጠበቃቸው ነበር። ይህ በእንዲህ እንዳለ ሌላ ሰው ትልቅ ሳጥንን ተሸክሞ ወደ ቤቱ ይመለሳል። መሬቱ ላይም ከተንበረከከ በኋላ ሁለት ጊዜ ያንን ሳጥን ያንኳኳዋል። ከ2 ሰከንድ በኋላም ከሳጥን ውስጥ ምላሽን ያገኛል።
አንዴ የዛሬ ቪዲዮአችን ስፖንሰር ፊክሰም ኮምፒውተር ነው። የትኛውንም አይነት የተበላሸ ላፕቶፕ ካላችሁ እንጠግናለን። Board repair፣ hinge repair፣ RAM እና SSD upgrade፣ screen እና keyboard replacement እንዲሁም PC ያችሁ በጣም እየሞቀ ካስቸገራችሁና የ fan ችግርም ካጋጠማችሁ መገናኛ ዓለም ሆቴል አቢሲኒያ ባንክ የሚገኝበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 ውስጥ መታችሁ ማሰራት ትችላላችሁ።
ከዚያም ደግሞ ቁልፉንም ይፈታል። ማታ ላይ ዋረን እና ጓደኞቹ ምንም አይነት ባትሪ ሳይዙ ወደ ደሴቱ ያመራሉ። በደሴቱም ላይ እንደደረሱም ብዙ የድመት ድምጾችን ይሰሙ ነበረ። የተለመደው ቦታቸው ላይ ከደረሱ በኋላም እዛ መጠጥን እየጠጡም ይዝናናሉ። ወሬያቸውንም በቀጠሉበት ሰዓት ላይ ድንገት ዋረን ባትሪውን ሲያበራ አንድ አስፈሪ ፍጡርን ይመለከታል። ደንግጦም ከጮኸ በኋላ ድጋሚ ባትሪውን ወደዛ ቦታ ሲያበራ ግን በቦታው ላይ ምንም አልነበረም። ምናልባትም የአይኔ ችግር ይሆናል ብሎ በማሰብም ነገሩን ችላ ይለዋል። በቀጣዩ ቀን ጠዋት ላይ ራይሊ ወደ ደሴቱ ይመለሳል። አባቱና ወንድሙም አሳ ለማጥመድ ሄደው ስለነበረ ወደ ጀልባው እሱን ለመቀበል መጥታ የነበረችው እናቱ ብቻ ነበረች። ናፍቃውም ስለነበረም በደስታም ታቅፈዋለች። በተመሳሳይ ጊዜ በመካከለኛ እድሜ የምትገኘው ቤዝ ወደ ጀልባ ማቆሚያው ትደርሳለች። በደሴቱ ስለሚገኘው ቤተክርስቲያንም ኃላፊነቱ የእሷ ስለነበረ የእነሱ ቄስ የሆነውን ጆንን ለማግኘት ነበር የመጣችው። ቢሆንም ግን እዛ አካባቢ ከነበሩ ሰዎች መካከል ማንም እሱን የተመለከተው እንደሌለም ትገነዘባለች። በደሴቱ በሌላኛው ቦታ ላይ እዛ የነበረችው ብቸኛ የምትባል አይነት ዶክተር ሳራ ነበረች። ኤሪን ለተባለችም ሴት የአልትራሳውንድ ምርመራም ታደርግላታለች። ኤሪን የ5 ወር እርጉዝ ስትሆን በመሳሪያው እንደሚታየውም ከሆነም ልጁ በጥሩ የጤና ሁኔታ ላይ ነበረ። ሲገለጥም ከጥቂት ወራት በፊት የኤሪን እናት ልትሞት ችላለች። ይህም ወደ ደሴቱ ብቻዋን እንድትመለስና ከተመለሰችም በኋላ ደግሞ እርጉዝ መሆኗን እንድታቅ ነበር ያረጋት። ወደ ደሴቱ ከተመለሰችም በኋላ የእናቷን ስራ ደግሞ እሷ በመያዝ እዛ ባለው ትምህርት ቤት አስተማሪ ሆናለች። ቢሆንም ግን ማንም ሰው በሆዷ ውስጥ ያለው ጽንስ የማን እንደሆነ የሚያውቅ አልነበረም። እናም ወደዚህ ደሴትም ተመልሳም ለመቆየት የፈለገችበትም ምክንያትም ለማንም አይገባውም። ምክንያቱም ቦታው ከቴክኖሎጂ የራቀ አይነት የሚመስል ቦታ ነበረ። እዛው በነበረችበትም ሰዓት ላይ ራይሊና እናቱ ሲመለሱ በመስኮቱ በኩል ትመለከታቸዋለች። በፊቷ ላይ የሚታየውም ስሜት ራይሊና እሷ ከዚህ ቀደም ግንኙነት እንደነበራቸው የሚያሳይ ነበረ። ማታ ላይ ራይሊ ወደ ቤት ከተመለሰ በኋላ ቤተሰቡ ከረጅም ጊዜ በኋላ ማንም ሳይጎድል ጥሩ የሚባል እራትን ሊመገቡ ችለዋል። የራይሊ አባትም ራይሊ ካለበት የስሜት መቃወስና ጸጸት እንዲወጣ በሚል ራሱን እንዲያነጻና ወደ ቤተ ክርስቲያናቸውም ሄዶ ቅዱስ ቁርባንን እንዲቀበል ይነግረዋል። በዚህ መልኩም ነፍሱ ካለባት ኃጢአትም እንደምትነጻም ይነግረዋል። ከዚያም ትዕይንቱ ወደ ቤት ደግሞ ይመለሳል። ወደ ቤተ ክርስቲያንም ትመለሳለች። የቄሱ ቤት ውስጥም መብራት መብራቱንም ትመለከታለች። ከእሷ በፊትም አባት ጆን ምናልባት ወደ ደሴቱ ተመልሷል ብላም አስባለች። ብታንኳኳም ምንም አይነት መልስ ልታገኝ አልቻለችም። ከዚያም በሩን ከፍታ ትገባለች። ውስጥ እንደገባችም ወድቆ የነበረውን ቦርሳና ተቀምጦ የነበረውንም ትልቁን ሳጥን ትመለከታለች። ልክ ቤዝም ሳጥኑ ልትከፍት ባለችበት ሰዓት ላይ ድንገት አንድ ሰው ከጨለማው ብቅ ይላል። በምታሳየው ገጽም ለዚህ ሰው አዲስ መሆኗም ይታወቃል። እነዚህ በደሴቱ ላይ የሚገኙት 127 ሰዎች በራሳቸው ደሴት ላይ የሚፈጠረውን እንጂ ከነሱ ውጭ ያለው ዓለም ላይ የሚፈጠረውን ምንም አይነት ነገርን አያውቁም ነበረ። ከቴክኖሎጂም የራቁ ሰዎች ናቸው። እነሱም በደስታ ሊኖሩበት የሚችሉትን ቦታ ይሄ ብቻ እንደሆነ ነው የሚያስቡት። ቢሆንም እውነቱ ግን የተለየ ነው። ከ3 ዓመት በፊት የእሳት አደጋ ተነስቶ አካባቢያቸው በእሳት ተቃጥሎ ነበረ። በቀጣዩ ቀን ከብዙ ዓመት በኋላ ወደ ቤተ ክርስቲያን የመጣው ራይሊ ከቤተሰቦቹ ጋር እንዲሁም ለሕዝቡም አዲስ የሆነው ቄስ ወይም አባት ፖል ወደ ቤተ ክርስቲያኑ ደርሰዋል። አባት ፖልም ራሱን ለህዝቡ ካስተዋወቀ በኋላ ከዚህ በፊት እነሱን ያገለግል የነበረው አባት ጆን እንደታመመና ከዚህ በኋላም በቤተ ክህነቱ ትዕዛዝ መሰረት እሱን ተክቶ እሱ እንደሚያገለግላቸው ይነግራቸዋል። በደሴቱ ላይ ይኖሩ የነበሩ ሰዎች ሁሉም ሃይማኖተኛ ናቸው። ሁሉም ከምድራዊ ህይወታቸው በዘለለ መልኩ ለሃይማኖታቸው ትልቅ ቦታም የሚሰጡ ናቸው። ስለዚህ በየሳምንቱ ብዙዎቹ ወደ ቤተ ክርስቲያኑ በመምጣት የሚገባቸውን ነገር ያደርጉ ነበረ። በዛ ቀንም አገልግሎታቸውን ከጨረሱ በኋላ ሁሉም በሚባል መልኩ ቅዱስ ቁርባኑን ይቀበላሉ። ቢሆንም ንጹህ ያልሆነው ራይሊ ግን ያንን መቀበል አልቻለም። አባት ፖልም እሱን ከመከረው በኋላ ከቤተ ክርስቲያኑ ሲወጣ ራይሊ የቀድሞ ፍቅረኛውን ይመለከታታል። ኤሪንም ስትለየው ምንም አይነት ነገርን ሳትነግረው ነበረ ትታው የተለየችው። አሁን ግን እሱ እስኪወጣ እየጠበቀችው ስለነበረ በዝግታ ወደ እሷ ይመጣል። እሷም በሉቃስ ወንጌል በምዕራፍ 15 ቁጥር 11 ጀምሮ በሚገኘው መሰረት የጠፋውና አባካኙ ልጅ መመለሱን ትናገራለች። እሱ ግን አባካኟ ልጅ እሷ እንደሆነችና ነገር ግን አባካኙ ልጅ ወደ አባቱ በተመለሰ ጊዜ የታረደለት ፍሪዳ እሱ እንደሆነ ይናገራል። ከዚያም እያወሩ walk ለማድረግም ይወስናሉ። በዚህ ጊዜም ጎልማሳዋ ነገር ግን ያላገባችዋ ሴት በጥላቻ በሚመስል መልኩ ትመለከታቸዋለች። ከዓመታት በኋላ በደሴቱ በድጋሚ ላለመኖር ወስነው የነበሩ ሰዎች በተገናኙበት ቦታ ላይ ሊገናኙ ችለዋል። ከደሴቱ በመውጣት በከተማ ለመኖር የወሰኑ ይሁን እንጂ ሁለቱም ከባድ ጠባሳን ነበር ይዘው ወደ ደሴቱ የተመለሱት። ኤሪንም አሁን ላይ እርጉዝ ነች። እሱም ደግሞ በከባድ የስሜት መቃወስ ውስጥ ይገኛል። ሁሉም ሰው ከቤተ ክርስቲያኑ ከሄደ በኋላ ቤዝ ወደ አባት ፖል ትመለሳለች። ከዚያም አባት ፖል ከዚህ በፊት ወርቃማውን የሚያገለግሉበትን ልብስ የሚለብሱት ልዩ በሆነ ቀን ሆኖ ሳለ ዛሬ መልበሳቸው ለምን እንደሆነ ትጠይቀዋለች። አባት ፖልም በአባት ጆን ቤት ውስጥ ያንን አረንጓዴ ልብስን ማግኘት እንዳልቻለ ይናገራል። ስለዚህም ተጣድፎ ስለነበረ ፊት ለፊቱ ያገኘውን ይህንኑ ወርቃማ ልብስ ለመልበስ ተገዷል። ይሁን እንጂ ለራሱ ለአባት ፖል የተለየች ቀን ነበረች። እየመሸ ሲመጣ ከባድ ነፋስን ያዘለ ደመና ደሴቱን ይከበዋል። አባት ፖልም በቤት ውስጥ ተቀምጦ በተረጋጋ መንፈስ መጽሐፍ ቅዱስን ያነባል። በድንገት ዝናቡን መዝነብ ይጀምርና መብረቁን መሰማት ይጀምራል። ልክ በዛን ሰዓት ላይም የዶክተር ሳራ ያረጀችዋ እናቷ ባልተለመደ መልኩ የንዴት ስሜት ውስጥ ትገባለች። ራይሊም እየዘነበ የነበረውን ዝናብ በመስኮቱ ተጠግቶ ይመለከታል። በድንገትም ውጪ ላይ ልክ መብረቁ ሲበራ በዝናብ ውስጥ የሚገኝን አንድን ሰው ይመለከታል። ቤተሰቡንም በመጥራትም ያሳያቸዋል። እየተመለከተ ያለውም አባት ጆንን እንደሆነና የሚለብሱት ረጅም ኮት እናም ኮፍያቸውንም እንዳስተዋለም ይነግራቸዋል።
አንዴ የዛሬ ቪዲዮአችን ስፖንሰር ፊክሰም ኮምፒውተር ነው። የትኛውንም አይነት የተበላሸ ላፕቶፕ ካላችሁ እንጠግናለን። Board repair፣ hinge repair፣ RAM እና SSD upgrade፣ screen እና keyboard replacement እንዲሁም PC ያችሁ በጣም እየሞቀ ካስቸገራችሁና የ fan ችግርም ካጋጠማችሁ መገናኛ ዓለም ሆቴል አቢሲኒያ ባንክ የሚገኝበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 ውስጥ መታችሁ ማሰራት ትችላላችሁ።
ቢሆንም ቤተሰቡ ግን በዛ ዝናብ ውስጥ ሊያዩት የቻሉት ምንም አይነት ነገር አልነበረም። እናቱም አባት ጆን በሐኪም ቤት ውስጥ መሆናቸውን ተከትሎ ያየው እሳቸውን ሊሆን እንደማይችል ትነግረዋለች። ቢሆንም ራይሊ ግን አካሄዳቸውንም ተመልክቶም ስለነበረ አባት ጆን እንደሆኑ እርግጠኛ መሆኑን ደግሞ ይነግራቸዋል። ቤተሰቡ ግን እሱን አለማመናቸውን ተከትሎ በራሱ ወደ ውጪ ለመውጣትና እሳቸው መሆናቸውንም ለማረጋገጥ ይወስናል። ወደ ውጪም ከወጣ በኋላም ወደዛ ሰው ይቀርባል። ራይሊም ሲጣራ ሲሰማ ያ ሰው ይዞራል። ነገር ግን ወዲያውኑ እንዳይከተለው በሚል መሮጡን ይቀጥላል። ጨለማ መሆኑና ዝናብ መሆኑ ራይሊ የዛን ሰው ፊት በደንብ ሊያየው እንዳይችል ያደርጎታል። ስለዚህ ማን እንደሆነ አሁንም ማረጋገጥ አልቻለም። ለሆነ ጊዜ ያክል እየሮጠ ከሱ ካመለጠው በኋላ ያ ኮት አድርጎ የነበረ ሰው ሊሰወርበት ችሏል። ከዚህ አጋጣሚ በኋላም ጠዋት ላይ ሲነሱ አዲስ ነገርን ይመለከታሉ። የባህር ዳርቻውን ባልተለመደ መልኩ አንገታቸው ስር በተነከሱ ድመቶችና የሞቱ እንስሳዎች ሬሳ ተሞልቶ ነበረ። እዛ የሚገኘውን ፖሊስ ሁሉም ድመቶች አንገታቸውን እንደተነከሱ ያረጋግጣል። በሚያስገርማቸው መልኩ በደሴቱም ይሁን በድመቶቹ አካል ውስጥ ምንም አይነት ደምን ሊያገኙ አልቻሉም። ይህም በፖሊሶቹ ላይ ትልቅ ጥያቄን እንዲፈጠር የሚያደርግ ነበረ። ቢሆንም የከተማው ከንቲባ ግን ይሄ ነገር ብዙ ያሳሰበው አይመስልም። ወይ ኬሚካል ወይ ደግሞ የሻርኮች ስራ ሊሆን እንደሚችልም ይናገራል። ስለዚህም የድመቶቹን ሬሳ አንድ ላይ አድርገው እንዲያቃጥሉም ያዛቸዋል። ራይሊም ለደሴቱ ከንቲባና ለሌሎቹ በትላንትናው ዕለት አባት ጆንን እዚሁ የባህር ዳርቻ ላይ ተመልክቷቸው እንደነበረና ሲያሯሩጣቸው እንደነበረም ይናገራል። ነገር ግን እንደሚጠበቀው ማንም የእሱን ቃላት ሊያምን አልቻለም። ራይሊ ራሱ ያየሁት ነገር ልክ አይደለም እንዴ እያለ ራሱን እንዲጠይቅም አድርጎታል። እንደ ሁሉም ሰው ሀሳብ ከሆነም አባት ጆን በሆስፒታል ውስጥ ናቸው። ስለዚህም ወደዚህ ሊመጡ የሚችሉበት ሌላ መንገድ አይኖራቸውም። ታዲያ ይህን ኮት አድርጎ የነበረው ሰው ማን ነው? ባልታወቀ ምክንያት በዛሬው ዕለት በቤተ ክርስቲያናቸው የተገኙት ሰዎች ሶስት ብቻ ናቸው። የራይሊ እናት፣ አንዲት አሮጊት ሴትዮና ሊዛ ነበሩ። ሁለቱ እግሮቿን paralyze ነበሩ። ሶስቱም ቅዱስ ቁርባኑን ይቀበላሉ። ከስነ ስርዓቱ በኋላም አባት ፖል ከሊዛ ጋር ወደ ቤቱ ያመራል። በንግግራቸው ላይ እንደሚታየውም ከሆነ ሊዛ አዲሱ ቄሳቸው ጥሩ እንደሆነ ነው የምታስበው። ቢሆንም በመንገዳቸው አንድ ጺማም ሰውዬን ስትመለከት የነበረው ስሜቷ በሙሉ ይቀየራል። ያ ሰው ጆ ሲባል እሷን ካያት በኋላ በማፈር በሚመስል መልኩ ወደ ቤቱ ይመለሳል።
በሁለቱ መካከልም ያለፈ መጥፎ ታሪክ እንዳለ በዚህ መገንዘብ
እንችላለን። ከተለያዩ በኋላ ቄሱ ፖል ወደ ዶክተር ሳራ ቤት ያመራል። የሳራ እናት የሆነችው አሮጊቷ ሴትዮም በአልዛይመር በሽታዋ ምክንያት የቤተ ክርስቲያኑን ስነ ስርዓት መታደም ባለመቻሏ ምክንያት ለብቻዋ ሊያቆርባት መጥቷል። ባልተጠበቀ መልኩም ሴትዮዋ አባት ፖልን እንደተመለከተችው አባት ጆን ብላ ትጣራለች። በሽታዋም የተባባሰም ይመስላል። ዶክተር ሳራም ከወጣች በኋላም ቄሱ የሴትዮዋን ሁኔታ ተመልክቶ በሁኔታው ያዝናል። እናም ለእሷ ጸሎትም ማድረግም ይጀምራል። ከጨረሰም በኋላም ቅዱስ ቁርባኑንም ይሰጣታል። በዛን ቀን ማታ ላይ የራይሊ እናት ልብስ እየሰፋች በነበረችበት ሰዓት ላይ እጇን ትወጋለች። ልክ በዛን ሰዓትም ለረጅም ጊዜ ሲያስቸግራት የነበረው presbyopia የተባለው በሽታዋ እንደጠፋ ትገነዘባለች። በሁኔታው ተገርማም ራሱን በራሱ እንደፈወሰም ታስባለች። ውጭ የነበረው ራይሊም ደክሞት ወደ ቤት ይመለሳል። ገብቶም ጋደም እንዳለ ከዚህ በፊት በድንገት የገደላት ሴት ምስል ፊት ለፊቱ ላይ ይመጣበታል። በተመሳሳይ ሌሊት አንድ የሚበር ነገር የሚያርፍበትን ቦታ ይፈልጋል። በመጨረሻም አንድ የተተወ ቤትን ያገኝና እዛ ውስጥም ይገባል። በፋሲካ ዕለት ላይ የደሴቱ ሰዎች ተሰብስበው አንድ ዝግጅትን ያዘጋጃሉ። ሁሉም ተቀምጠው በሚበሉበትም ሰዓት ላይ አባት ፖል ለራይሊ በቤተ ክርስቲያኑ ጥብቅ ስብሰባን እንደሚያደርጉና በየሳምንቱም ከከተማ መውጣቱንም እንዲያቆምም ይነግረዋል። ራይሊም በእነሱ ስብሰባ ላይ በመታደሙም ደስተኛ ነው። በድንገት ለጆ ውሻ አንድ ያልታወቀ ሰው ምግብን ይሰጠዋል። ከበላም ከትንሽ ቆይታም በኋላ ውሻው በህመም ይወድቃል። ካፉ የሚወጣውም ነገር ውሻው መመረዙንም ያሳየናል። ጆም ወደ ውሻው ከቀረበ በኋላ እንደዚህ አይነት መጥፎ ስራን ምንም ባላደረገ ውሻ ላይ ያደረገው ማን ነው ሲል ይጠይቃል። እዚያ የነበሩትም ሁሉም ደንግጠው ነበር የሚመለከቱት። በከተማው ሰዎችም ብዙ የሚወደድ አይነት ሰውም አልነበረም። የኤሪን ትኩረት ግን እዛው አቅራቢያ በነበረችው ቤዝ ላይ ነበረ። ምክንያቱም ከቀን በፊት የአይጥ መድኃኒቱን ቤዝ ከትምህርት ቤቱ እቃ ማስቀመጫ ክፍል ውስጥ ስታወጣ ተመልክታት ነበረ። ጆም ውሻውን በመመረዝ የጠረጠረው ሰው አንድ ሰውን ነበረ። ስለዚህም ቀና ብሎ ቤዝን ይመለከታታል። ቢሆንም ምንም ማስረጃ ግን ስላልነበረው እሷን በዚህ ሊያፋጠጣት አይችልም። ማስረጃ እንኳን ቢኖረው በደሴቱ ላይ ትልቅ ቦታ ያላት ሴት ስለሆነች እሱን የሚያምነው ሰው አይኖርም። በዛን ቀን ማታ ኤሪን የድሮ ፎቶዎቿን እየተመለከተች ሳለ ጣራዋ ላይ አንዳንድ ድምጾችን ትሰማለች። በመስኮቷም ስትመለከት የቄስ ልብስን ለብሶ የነበረ አንድ ሰው ከዛ ዘወር ይላል። ይህ በእንዲህ እንዳለ በነ ዶክተር ሳራ ቤት ውስጥ ደግሞ የሳራ እናት በመስኮቱ በኩል የድሮ ባሏን እንደተመለከተችው ትናገራለች። ቢሆንም የሞተው ግን ከ15 ዓመት በፊት ነበረ። ሳራም እሷን ለማረጋጋት ብትሞክርም ያየችው ግን ትክክለኛ ባሏን እንደሆነ ትናገራለች። ነገር ግን ሁኔታው እዚህ ጋር አያበቃም። አንድ አሳ አጥማጅ ወደ ቤቱ እየተመለሰ ሳለ ያ ሰው የማይኖርበት ቤት ማንም ሳይከፍተው በሩ ይከፈታል። ተገርሞ ቆሞም ወደ ቤቱም ይመለከታል። ውስጥ ሰው ካለ ቢጠይቅም የሚመልስለት ግን ማንም አልነበረም። ሊሄድ ባለ ሰዓት ላይ ግን ራሱ ያለውን ደግሞ ይለዋል። ሁኔታውን ለመመርመርም ወደዛ ክፍል ውስጥ ይገባል። በዛን ሰዓትም በጨለማው ውስጥ የነበረውን አውሬም ይመለከተዋል። እናም አውሬውም ያጠቃዋል። የአባት ፖል ወደዚህ ደሴት መምጣት የከተማው ሰዎች በእምነታቸው ላይ ያላቸውን ቦታ እንዲያጠነክሩ አድርጓቸዋል። እንደተለመደውም አባት ፖል የቁርባን ስነ ስርዓቱን ይጀምራል። ሁሉንም በሚያስገርም መልኩም አባት ፖል ለዓመታት ያክል paralyze የነበረችውን ሊዛን ተነስታ እንድትቆርብ ይነግራታል። ሁሉም ቄሱ እየቀለደ መሆኑን አስበዋል። መምህሯ ኤሪንም ይህ ለታመመችዋ ልጅ እንደ ስድብ መሆኑንም ትናገራለች። የማይቻል በመሰላቸው ሰዓት ላይም ትልቅ ተአምር ይፈጠራል። ሊዛም ከዊልቸሯ ላይ ተነስታ መራመድ ትጀምራለች። ሁሉም እዛ የነበሩትም በተአምሩም ይገረማሉ። ነገር ግን ተአምሩ እሷ ላይ ብቻ አልነበረም። ይህንን ስነ ስርዓት የታደሙት ሁሉም ሰዎች ቀስ በቀስ የተለያዩ ለውጦችን ማየት ይጀምራሉ። የራይሊ እናትም ከበሽታዋ ተፈውሳለች። የእሱ አባት ላይም የነበረው የወገብ በሽታም ከሱ ላይ ተነስቶለታል። በጥሩ መንፈስም ሆነው ሁለቱ የተፈወሱ ሰዎች በደስታ ይደንሳሉ። በቀጣዩ ትዕይንት ላይ በጀልባቸው እየተጓዙ የነበሩትን ዋረንና ሊዛን ያሳየናል። እዛም ጥሩ ጊዜን የሚያሳልፉ ይመስላሉ። ራይሊ በሌላ በኩል የመጀመሪያ ፍቅረኛው የነበረችው ኤሪን ጋር ይሄዳል። ቡና እየጠጡም አንድ ላይም ያወራሉ። ስለ ድሮ ጊዜያቸውን በሚያወሩበት ሰዓት ላይ አሁንም የነበራቸው ፍቅርም እንዳለም እንገነዘባለን። በደሴት ውስጥ ከነበሩት ሰዎች ሁሉ ግን ትልቁ ለውጥ ይታይ የነበረው በዶክተር ሳራ እናት ላይ ነበረ። ይህች አልጋ ላይ ተኝታ የነበረችውና የአልዛይመር በሽታም የነበረባት የ80 ዓመት አሮጊት መራመድ ብቻ ሳይሆን የማስታወስ ችሎታዋንም ለመመለስ ችላለች። ሳትጋበዝ ሊዛ ወደ ጆ ቤት ትገባለች። ያለፈ ታሪኳንም ለመጋፈጥ የወሰነች ትመስላለች። ሲገለጥም ከዓመታት በፊት ጠጥቶ ሲያሽከረክር የነበረው ጆ ሊዛ ላይ አደጋ ሊያደርስባትና paralyze እንድትሆንም ሊያደርጋት ችሏል። ሊዛም የነበረባትን ንዴት በሙሉ ካወጣች በኋላ በመጨረሻ ግን ይቅርታ ልታደርግለት ትወስናለች። አሁን በደሴቱ ላይ ይኖሩ የነበሩት ሁሉም ሰዎች ጥሩ ለውጦችን ማየት ጀምረዋል። በዚህ ሃይማኖት እምነት ያልነበራቸውም ሰዎች እንዳለም ወደ ቤተ ክርስቲያኑ መቅረብ ጀምረዋል። ስለዚህም በየሳምንቱ ሲገናኙም የማይሞላ የነበረው የቤተ ክርስቲያኑ ወንበር መሙላት ጀምሯል። በዚህ ቀን ግን እየሰበከላቸው የነበረው አባት ፖል ድንገት በመሃል ራሱን ይስትና ይወድቃል።
አንዴ የዛሬ ቪዲዮአችን ስፖንሰር ፊክሰም ኮምፒውተር ነው። የትኛውንም አይነት የተበላሸ ላፕቶፕ ካላችሁ እንጠግናለን። Board repair፣ hinge repair፣ RAM እና SSD upgrade፣ screen እና keyboard replacement እንዲሁም PC ያችሁ በጣም እየሞቀ ካስቸገራችሁና የ fan ችግርም ካጋጠማችሁ መገናኛ ዓለም ሆቴል አቢሲኒያ ባንክ የሚገኝበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 ውስጥ መታችሁ ማሰራት ትችላላችሁ።
ዶክተር ሳራም እሱን ከመረመረች በኋላ ያን ያክል የሚያስፈራ ነገር እንደሌለ ትናገራለች። ቢሆንም ከእሷ ቤት ወጥቶ ወደ ቤተ ክርስቲያኑ በተመለሰ ሰዓት ላይ ግን በድጋሚ ራሱን ይስታል። በዚህ ጊዜም ከዚህ ቀደም ከውሻው አፍ ውስጥ ይወጣ የነበረው አረፋ ከሱ ውስጥም ሲወጣ እንመለከታለን።
ይህም ምናልባት አባት ፖልንም ቤዝ መርዙን እንደሰጠችውም ያሳየናል። በዚህ ጊዜ ትዕይንቱ የድሮ የደሴቱ ቄስ የነበሩትን አባት ጆንን እያሳየን ይቀጥላል። የአልዛይመር በሽታም የነበራቸው ሲሆን አብረዋቸው ይጎበኙ ከነበሩ ሰዎች ጋርም ድንገት በመንገዳቸው ይለያያሉ። ከዚያም ራሳቸውን ንፋሳማ በሆነ በአንድ በረሃ ላይም ያገኙታል። ንፋሱም አዋራውን ወደ አይናቸው ያስገባ ስለነበረ በደንብ ማየትም አልቻሉም። ልክ እጅ ሊሰጡ ባሉበት ሰዓት ላይ በአሸዋው መሃል ላይ ተሰርቶ የነበረን አንድ ዋሻን ይመለከታሉ። ራሳቸውንም ከአውሎ ንፋሱ ለማትረፍና የቦታውንም ምንነት ለማጣራት ሲሉ ወደዛ ውስጥ ይገባሉ። ልክ ክብሪቱንም እንዳበሩም ሁለት ያበሩ የነበሩ አይኖችን በጨለማ ውስጥ ይመለከታሉ። በድጋሚም ሁለተኛውን ክብሪት ሲያበሩትም ፊት ለፊታቸው ያ ፍጡር ይመጣና የቄሱንም አንገት ነክሶ ደማቸውን ይወስዳል። ነገር ግን ቄሱ አልሞቱም። ፍጡሩም የራሱን እጅ ቆርጦም ደሙን ለቄሱም ይሰጣቸዋል። በቀጣዩ ቀን ቄሱ ራሳቸውን ከሳቱበት ሲነቁ ወደ ወጣት ማንነታቸው ተመልሰው ነበረ። ሲገለጥም አሁን ፖል ነኝ ብሎ የመጣው ቄስ ራሱ ወጣቱ ጆን ነበረ። ወደ ወጣትነቱ በመመለሱና ተአምር ነው ብሎ በማሰብም ለዛ መልአክ ይንበረከካል። በደሴቱም ብቸኛ የሆነው ቄስ እሱ መሆኑንም በማሰብ ይህንን ተአምርም ለሰዎቹ ለመውሰድ ይወስናል። ከዚህ በፊትም ባመጣው ሳጥን ውስጥ ያንን መልአክ ይዞት ነበር የመጣው። ልክ እሱ በመጣ ማግስትም እነዛ ሁሉ የሞቱ እንስሶች የተገኙትም ለዚህ ነው። ወድቆ የነበረው አባት ፖል በስተመጨረሻ ይነቃል። ይህም ሁሉንም ያስደነገጠ ነገር ቢሆንም ከዚህ በፊት የደነገጠችው ቤዝ ግን የሰጠችውን መርዝ በጊዜ ልታወጣለት ችላለች። መርዙንም የሰጠችውና በድጋሚ ያወጣችውም ከዚህ በፊት አባት ጆን በወጣትነታቸው ምን ይመስሉ እንደነበረ በጋዜጣው ታውቅ ነበረ። ስለዚህም ያንን ለማረጋገጥ ስትል ነበር ያደረገችው። ከዚህ አጋጣሚ በኋላ ቤዝ የቄሱ ቀኝ እጅ መሆኗን ትቀጥላለች። በቀጣዩ ቀንም ለአባት ፖል ቁርስን ካመጣችለት በኋላ የመስኮቱን መጋረጃ ለመክፈት ትጠጋለች። ቢሆንም ወዲያውኑ ያስቆማትና አይኖቹን እያመመው እንደሆነ ይነግራታል። ቢሆንም ቤዝ ግን ከመሄዷ በፊት ማን እንደሆነ ለህዝቡ መናገር እንዳለበት ትነግረዋለች። ሞቶ ከተነሳ በኋላም አምላክ ወዲያውኑ ወደ እነሱ እንዳልመጣ ሁሉ ጊዜው አይደለም ብለህ ካሰብክም ትችላለህ ትለዋለች። ከዛ በተጨማሪም አባት ጆን በመላክ ወደ ወጣትነት መመለሳቸውን ሁሉም ሰው ከሰማ ምን ያክል ተአምር ሊሆን እንደሚችልም ትናገራለች። በዚህ መልኩም አባት ፖል ራሱ ጆን መሆኑን ቤዝ እንዳወቀች እንገነዘባለን። በዛን ቀን ማታ ላይ ስብሰባ እንዳላቸው በማሰብ ራይሊ ወደ ቤተ ክርስቲያኑ ይገባል። እዛም የመጠጥ ሱስ የነበረበት ጆ ቄሱ ፊት ለፊት ተቀምጦ ነበረ። ከዚያም ጆን paralyze እንድትሆን አድርሷት የነበረችዋ ሴት ከዓመታት በኋላ የነበረበትን ጫና እንዳቀለለችለትና ይቅር እንዳለችው ይናገራል። ከዚህ በኋላም ይህንን ስብሰባም ለመታደምና ራሱን ለመቀየርም ወስኗል። ራይሊም እንደ ቄሱ በሰማው ነገር የተደሰተ ይመስላል። ወደ ቤት በሚመለሱበትም ሰዓት ላይ ሁለቱ እያወሩና እየቀለዱ ይጓዛሉ። ራይሊም ጆ ሰዎች እንደሚጠሉት አይነት ሰው እንዳልሆነና ጥሩ የሚባል ሰው መሆኑን ይገነዘባል። ሊዛ ላይም ያንን አደጋ ድንገት ካደረሰ በኋላ በጸጸት ሲኖርም ቆይቷል። አሁን ከእሷ ይቅርታን ከተቀበለ በኋላ ግን በድጋሚ በነፃነት መኖር ጀምሯል። በመጨረሻም ሁለቱ መለያያቸው ሲደርስ በቀጣዩ ስብሰባ እንደሚገናኙ ይናገራሉ። ቢሆንም ራይሊ ግን ከጆ ጋር የሚገናኝበት የመጨረሻ ጊዜው አሁን እንደሆነ አላወቀም። በቀጣዩ ቀን ጆ ወደ ሱፐር ማርኬት ሄዶ በማቀዝቀዣ ውስጥ የነበሩትን የአልኮል መጠጦችን ላለመግዛት ከራሱ ጋር ይሟገታል። በመጨረሻም በውሳኔው በመጽናት መጠጡን ሳይገዛ ይወጣል። ከዚህ ሱስም የሚወጣበትን መንገድ እንዲረዳው በሚል ወደ አባት ፖል ለመሄድ ይወስናል። ቢሆንም አባት ፖል ግን በዚህ ጊዜ በመጥፎ ስሜት ውስጥ ያለ ይመስላል። መልአኩም ራሱን በቅርቡ እንዲያሳይም ተንበርክኮ ይለምናል። በዛን መሃል ላይም ጆን ወደ ቄሱ ቤት ይደርሳል። በሚያወሩበት ሰዓት ላይም አባት ፖል ጥሩ ስሜት ላይ እንዳልሆነ ይገነዘባል። ከዚያም ድንገት በአንዱ frame ላይ የአባት ጆንን የወጣትነት ፎቶን ይመለከታል። ጆን በዚህን ሰዓት የሆነ ልክ ያልሆነ ነገር እንዳለ በማሰብ ከዛ ለመሄድ ይወስናል። ቢሆንም አባት ፖል ግን ይይዘዋል። እሱን ለማስለቀቅም በሚታገልበት ሰዓት ላይ በመጨረሻ ወድቆ ጭንቅላቱን ጠረጴዛው ይመታዋል። ይህም ጭንቅላቱ በከባዱ እንዲደማ የሚያደርገው ነበረ። ከዚያም ቄሱም ከጆ ይወጣ የነበረውን ደም ይልሳል። ከዚያም ትዕይንቱ ጽንሷ 20 ምናምን ሳምንትን ያስቆጠረውን ኤሪንን ያሳየናል። ለአልትራሳውንድ ምርመራውም ወደ ዶክተር ሳራም ነበር የሄደችው። ለዶክተሯም ስለ ልጁና ስለ ወደፊቱም እንደምታስብ ትናገራለች። ቢሆንም ዶክተሯ ግን በዚህ ጊዜ በሆዷ ውስጥ የነበረው ጽንስ እንደጠፋ ትነግራታለች። ኤሪንንም የሰማችው ነገር ያስደነግጣታል። ዶክተር ሳራም ጽንሷ መጥፋቱን እንዴት እስካሁን ድረስ አላወቅሽም ስትል ጠይቃታለች። ቢሆንም ኤሪን ግን ምንም አይነት ምልክት እንዳልተመለከተችና ጭራሽ ትላንትና ማታም ሆዷ ውስጥ ልጇ ሲንቀሳቀስ ተሰምቷት እንደነበረም ትናገራለች። ቢሆንም ዶክተሯ ግን በሆዷ ውስጥ እያደገ የነበረው ልጅ 5 ወር ቢያልፈውም ባልታወቀ ምክንያት ግን የለም። ዶክተሯም ኤሪን በደንብ እርግጠኛ እንድትሆን ወደ ከተማ ወጥታ ደግሞ ሌላ ሆስፒታል እንድትመረመር ሀሳብን ታመጣላታለች። ቢሆንም ኤሪን ግን ምንም አይነት ምልክት ሳታይ እንዲሁም ህመም ሳይሰማት እንዴት ልጇ እንደጠፋ በጣም ገርሟታል። ኤሪን ከሆስፒታሉ ከወጣች በኋላ የዶክተር ሳራ እናት ወደ ሆስፒታሉ ትመጣለች። ከዚህ በፊትም ተመልክተናት ከነበረው የእድሜዋ ሁኔታም ወደ ወጣትነት እየተመለሰች ያለች ትመስላለች። ቢሆንም ዶክተር ሳራ ግን በእናቷ የሰውነት ለውጥ የተደሰተች አትመስልም። ይህ ተፈጥሯዊ ሊሆን እንደማይችል በማሰብም መጥፎ ነገር ይዞባት እንዳይመጣ በጣም ፈርታላታለች። ልክ በዛን ሰዓት ላይ ከኤሪን ለምርመራ ወስደው የነበረው ደም የፀሐይ ብርሃን ሲነካው መፍላት ይጀምራል። እናም በስተመጨረሻም ይዞት የነበረውንም ብልቃጥ ይሰነጥቀዋል። ሳራም ደንግጣ የተሰነጠቀውን ብልቃጥ ትመለከተዋለች። በቀጣዩ ቀን የሚሰበሰቡበት ቀን መሆኑን ተከትሎ ሁሉም ወደ ቤተ ክርስቲያኑ ይገኛሉ። ቢሆንም ቄሱ ግን ሊመጣ አልቻለም።
ቤዝም ሄዳ የቄሱን ሁኔታ ለማጣራት ትወስናለች። ልክ የእሱን ክፍልም እንደከፈተች ወድቆ የነበረውን ጆን እና ጥግ ላይ ደግሞ በደም ተጨማልቆ የነበረውን አባት ፖልን ትመለከተዋለች። ቤዝ ግን ምንም አይነት ድንጋጤ የሚታይባት አይነት ሴት አልነበረችም። ቄሱም ወደ ቤተ ክርስቲያኑ ከመሄዱ በፊት ልብሱንና ራሱን እንዲያጸዳ ትነግረዋለች። ቢሆንም ሁኔታውን ግን እንደጠበቀችው አግኝተዋለች። ስለዚህም ወደ ቤተ ክርስቲያኑ ለመመለስና ነገሮችን ለማስተካከል ትወስናለች። ቄሱም በጤና ችግር ምክንያት በዛሬው ዕለት እንደማይገኝ ለሕዝቡ ታሳውቃለች። ስለዚህም በዛሬው ዕለት ሊያካሂዱት የነበረው መርሃ ግብር ወደ ማታ እንደተተላለፈም ትነግራቸዋለች። የከተማውን ከንቲባና አንድን ሰውን አስከትላ ወደ ቄሱ ቤት ወስዳቸዋለች። እነሱም መሬት ላይ ወድቆና ሞቶ የነበረውን ጆን ሲመለከቱት ይደነግጣሉ። ከንቲባውም ቄሱን ምን ተፈጥሮ እንደሆነ ይጠይቀዋል። ቤዝም ከመመለስ ይልቅ በጥፊ ትመታዋለች። ከዚህ በፊት የነበራቸውን ሕግ በማስታወስና ቄሱ ላይም ጥያቄን የሚያነሳ ካለም እንደሚሞት ትነግረዋለች። ቤዝም ቄሱ ከመላኩ ጋር መገናኘታቸውን አስከትላ ሌሎች አሳማኝ ቃላትን ጨምራ ትዕዛዙን እንዲቀበሉ ታረጋቸዋለች። ከዚያም እነሱም የተባሉትን ተቀብለው ማድረግ ይጀምራሉ። ይህ በእንዲህ እንዳለ ኤሪን ሆዷ ውስጥ ስለነበረው ጽንስ ለማጣራት ስትል ወደ ከተማ ሆስፒታል ደግሞ ትሄዳለች። እዛም ምርመራ ከተደረገላት በኋላ ግን የተሰጣት ምላሽ በዶክተር ሳራ ከተሰጣት ምላሽ ጋር ሙሉ ለሙሉ ተመሳሳይ ነበረ። ዶክተሮቹም ኤሪን ከዚህ በፊት እርጉዝ መሆኗን ራሱ የሚያሳይ ምንም አይነት ማስረጃ እንዳላገኙም ይናገራሉ። ጽንሷ ቢወርድ ኖሮ እንኳን የሚያሳየው ሌላ ምልክት እንደነበረና የእሷ ግን እርጉዝ መሆኗን ራሱ የሚያሳይ ምንም አይነት ማስረጃ እንደሌለ ይናገራሉ። በመጨረሻ ዶክተሯ ይልቁኑ ኤሪን ሄዳ የአእምሮ ሐኪምን እንድታናግር ትነግራታለች። ራይሊ በቀጣይ ከቄሱ ጋር ወደሚያደርጉት ስብሰባ ያመራል። ቢሆንም ከእሱ ጋር አብሮ ይታደም የነበረውን ጆን ግን ሊያገኘው አልቻለም። ቄሱንም ጆ የት እንዳለ በሚጠይቀው ሰዓት ላይ ቄሱ ጆ በከተማ የምትገኘውን እህቱን ለመጎብኘት ሲል እንደሄደና በዛም ምክንያት እንዳልመጣ ይነግረዋል። ቢሆንም ይሄ ግን ራይሊን ትልቅ ጥርጣሬ ውስጥ እንዲገባ የሚያደርገው ነበረ። ምክንያቱም ቄሱ እየዋሸ መሆኑን አውቆበታል። ለመጨረሻ በተለያዩበት ዕለት ጆ ለራይሊ ከወራት በፊት እህቱ እንደሞተችበት ነግሮት ነበረ። ራይሊም በከባድ ጥርጣሬ ተሞልቶ ወደ ቤት ይመለሳል። የራይሊ እናትም ቄሱ ብዙ አይነት ተአምራትን እንዳሳያቸውና እሱ ወደዚህ ቦታ መምጣቱን ተከትሎም ብዙ ነገሮች እንደተቀየሩ በመናገር ታሞግሰዋለች። ተአምር ከተሰራላቸው ሰዎች መካከልም እሷና በወገብ በሽታ ይሰቃይ የነበረው ባሏ ነበሩ። እናቱም ወደ ራይሊ ከቀረበች በኋላ ራይሊ ሃይማኖተኛ መሆን መጀመር እንዳለበት ትነግረዋለች። ቢሆንም ጥርጣሬ ውስጥ ገብቶ የነበረው ራይሊ አባት ፖል እሱን እንደዋሸውና እነሱም ደግሞ ከዚህ በኋላ እሱን ማመን ላይ ጥንቃቄ ማድረግ እንዳለባቸው ይናገራል። ከዚያም መሰናበት በሚመስል መልኩም ያቅፋታል። ራይሊም ጽንሷ ወደ ወረደባት ኤሪን በመሄድ ሌሊቱን እዛ ሊያሳልፍ ነበር የወሰነው። ቢሆንም የሆነ የሚከነክነው ነገር ስለነበረ ቄሱ መዋሸቱን ተከትሎ ስለ እሱ ሊያፋጥጠው ወደ ቤተ ክርስቲያኑ ይሄዳል። ይህ በእንዲህ እንዳለ ቄሱ ግን ከመላኩ ጋር ተገናኝቶ እያወራ ነበረ። እሱ ሲንበረከክም መላኩ እጁን ቆርጦ በብልቃጡ ውስጥ ደሙን ያፈሳል። ልክ በዛን ሰዓት ላይ ራይሊ ወደ ቤተ ክርስቲያኑ ይገባል። መላኩና ቄሱም የሚያደርጉትን ነገርም ይመለከታል። ክፍል 2 ይቀጥላል። ፊልሙ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ።